በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ሰው ሥጋውን እንበላ ይሰጠን ዘንድ እንዴት ይችላል? የዮሐንስ ወንጌል ምዕራፍ 6 ቁጥር 52። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በመላው ዓለም የምትኖሩ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት ደረሳችሁ? ቸርነቱ ምሕረቱ ፍቅሩ የማያልቅበት አምላካችን እግዚአብሔር በፍቅር በሰላም በምሕረት ጠብቆ ለዛ ሌትና ለዛ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ፍጥረት ሁሉ የዳነባት ምክንያተ ድኅነት እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ባላት ክብር ክብርና ምስጋና ለስሟ ይሁን። ቅዱሳን መላእክት በየነገዳቸው፣ ጻድቃን ሰማዕታት በየማዕረጋቸው ክብር ምስጋና ይግባቸው። የራቀውን አቅርቦ የረቀቀውን አጉልቶ ምስጢርን አስፋፍቶ የሚመክር የሚገስጽ የሚያስተምር ቸር መሐሪ ይቅር ባይ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኔም ለእናንተም የሚጠቅመንን የሚበጀንን እንዲያስተምረን መልካም ፈቃዱ ይሁንልን። ባለፈው በክፍል 5 የሚስጥረ ቁርባን ወይም የድህነት ትምህርት ተማምረን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምራቸው አይሁድ ለምን አጉረመረሙ፣ የማጉረመራቸው ምክንያት ምንድን ነው የሚለውንና በእኔ የሚያምን የዘላለም ሕይወት አለው የሚለውን ማመን ምን እንደሆነ እንደ አምላካችን ፈቃድ ተማምረናል። ዛሬ ደግሞ ይህ እውነተኛው መድኃኒት የሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ በምንና እንዴት ተሰጠን የሚለውን ለማየት እንሞክራለን። የሚስጥር ባለቤት ምስጢሩን ገልጾ እንዲያስተምረን ፈቃድ ይሁንልን። የዮሐንስ ወንጌል ምዕራፍ 6 ቁጥር 52 ላይ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል? እንግዲህ በወቅቱ አይሁዶች የተናገሩትን ባለፈው በክፍል 5 ስንማማር እንዳየነው እነሆ ያ ሥጋ እኔ ነው የኔ ሥጋ ነው እያለ ስላቸው እንዴት ይቅርታ፣ እንዴት ከሰማይ ወርጃለሁ? እንዴትስ ራሱን ከእግዚአብሔር ጋር እኩል ያደርጋል? የምናውቀው የዮሴፍ ልጅ የማርያም ልጅ አይደለምን? እህቶቹስ ወንድሞቹስ በእኛ ዘንድ ያሉ አይደለምን? እያሉ አጉረምርመዋል። ይህ የአይሁድ አስተሳሰብ ነው። መጽሐፍ ቅዱስ አይሁድ የሚሉትን ሐሳብ አስቀምጧል የሚለውን ነው ባለፈው ሳምንት ያየነው። ዛሬ ደግሞ ከነሱ ሐሳብ ሳንወጣ መነሻ አድርገን ዛሬ በእኛ ሕይወት ውስጥ ይህ ሐሳብ ስላለ በተለይ በተረፈ አይሁዶች አካባቢ ይህ ሐሳብ በብዛት ስለሚንጸባረቅ እሱን እናያለን ማለት ነው። ይህ ሰው ስጋውን እንድንበላ ይሰጠን ዘንድ እንዴት ይችላል? ዮሐንስ 6:52። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ ይላል። ይህ ክርክር እንግዲህ ዛሬም አለ። አብዛኞቻቸው ዛሬም ተረፈ አይሁዶች ምንድነው የሚሉት? የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋ መታሰቢያ እንጂ መድኃኒት አይሆንም። መድኃኒት በስሙ ማመን ነው። እንግዲህ ባለፈው ማመን ምን እንደሆነ ራሱ የተናገረው ካመናችሁኝ እውነተኛ የሆነውን ስጋዬን ደሜን ብሉ ጠጡ የሚል ነግሯቸዋል። ለዚህ እኔን ስታምኑ ብሎ ይሄ እውነተኛ ስጋዬ እኔ የምሰጣችሁ እንጀራ ስጋዬ ነው ሲላቸው ነው አይሁዶች ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ነው። ማለትም ሰው የፈለገው ቢያፈቅር የፈለገው ቢወድ ቁሳዊ ነገር ሊሰጥ ይችላል እንጂ እንዴት ራሱን ይሰጣል ነው። ይህ ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ፍቅር ዓለምን የሚያስደምመው የሚያስደንቀው ነገር ቢኖር ይህ ነው። ለምን በዓለም ብዙ ወዳጆችን የምናንተም አሉ። በስጋ ስንቸገር ኢኮኖሚያዊ ነገር ሊያግዙን ይችላል። መጠለያ ነገር ሊሰጡን ይችላሉ። እናት ልጇን ትወዳለች፣ አባትም ልጆቹን ይወዳል። ምንም ቢያፈቅሩ ራሳቸውን ግን አይሰጡም። ቢሰጡም አይጠቅሙም። ለዛ ነው ዮሐንስ ወንጌል እጅግ ይቅርታ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን እንዲሁ ወዶታል። እግዚአብሔር ዓለሙን እንዲሁ ስለወደደውም የሚወደውን ልጁን ምን አለ? ለመድኃኒትነት ወደ ዓለም ላከው። ስለዚህ ስጋውን እንድንበላ ደሙን እንድንጠጣ እንዴት ሊሰጠን ይችላል? በምን መልኩ እንዴት የሚል ወቅታዊ የአይሁዶች ነው። ዛሬ ደግሞ የተረፈ አይሁዶች ጥያቄ ነው። ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ምስጢረ ስጋዊ ወይም ምስጢረ ቁርባን በስጋ ማርያም የተገለጠው ወልድ ኢየሱስ ክርስቶስ ለእኔና ለእናንተ መድኃኒተ ሥጋ መድኃኒተ ነፍስ ሆኖ የተገለጠው የድንግል ማርያም ልጅ ኢየሱስ ክርስቶስ በመጀመሪያ ጊዜ ዓርብ ሊሰቀል ሐሙስ ማታ ከደቀ መዛሙርቱ ጋር የመጨረሻ እራት አድርጎ ነበር። በዛ የራት ክፍለ ጊዜ ሰዓት ነው ይህንን ምስጢር ለሐዋርያት ያስተማራቸው። እንዲህ ይላል ኃይለ ቃሉ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ ይላል። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚሁ ከወይን ፍሬ አዲሱን እስከምጠጣባት እስከዛች ቀን ድረስ ከዛሬ ጀምሮ አልጠጣውም። እንግዲህ የኦሪትን መስዋዕት ሽሮ የሐዲስ ኪዳንን መስዋዕት የሰጠበት ሐዲስ ኪዳን የተመሰረተችበት ቀን ነች ይህች ዕለት። ለምን ዓመተ ምሕረት የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ዘመን ጊዜ ጀምሮ ያለው የምሕረት ዘመን ይባላል። እውነተኛ መድኃኒት የሚሆነው የተመሰረተው ግን ዕለተ ዓርብ ነው። ዕለተ ዓርብ የሚቆርሰውን ስጋውን የሚያፈሰውን ደሙን ቀድሞ ለሐዋርያት ስርዓቱን አስተማራቸው። አሁን ዓለም አልገባው ያለ ይህ ነው። የክርስቶስ ስጋና ደም ነው ሲባሉ አይ ይህ እኮ ስንዴ ነው። አዎ ስንዴ ነው። ይህ ዘቢብ ነው። አዎ ዘቢብ ነው። ግን መድኃኒታችን ኢየሱስ ክርስቶስ ለመስተንግዶ ከመጣው አንዱን ህብስት አንስቶ አንዱንም ጽዋ አንስቶ የአይሁዶች ፓስ ተብሎ የሚጠራውም የፋሲካቸው በዓል ካለፈ በልተው ከጨረሱ በኋላ በታምራት እርሱ በሰራው ሸክላ ላይ ያለውን ምግበ ሥጋ ካጠፋ በኋላ በነገው ዕለት ስለእናንተ የምቆርሰው ሥጋዬ የምሰጣችሁ የማፈሰው ደሜ ይህ ነው፣ ሥጋዬ ነው ብሎ ነው የሰጣቸው። እንዴት ሳይሞት ሥጋውን ሰጣቸው? ከሞተ በኋላ ስጋውን የስጋው ለውጥ አድርጎ የሰጠን ህብስት የሚዘጋጀው ከስንዴ የሚዘጋጀው ህብስት ይህ ስጋዬ ነው። ከዘቢቡ የሚዘጋጀው ወይን ይህ ደሜ ነው። በምን? በቃሉ ተለውጦ እርሱ ፈቅዶ ስለሰጠን ወዶ ስለሰጠን። አሁን ብዙ ጊዜ አልገባን ያለው ከእግዚአብሔር አሰራር ጋር ተያይዞ ማመን ነው የሰው ትውልድ ያቃተው። በዚህ ግንባር ላይ ዓይን ሲሰራልህ፣ እዚህ ጋ ጆሮ ሲሰራልህ እንዴት ቻልክ ብለህ ያልጠየቅከው ይህ የቆረስኩልህ ስጋ በመብል ስለሆነ አዳም ከገነት የተባረረው መልሳችሁ ወደ ገነት የምትገቡት በመብል ነውና ያን መብል ደግሞ እኔ ቀራንዮ ስጋዬን ስቆርስና ደሜን ሳፈስ በዛ የኔን ስጋ ተክቶ ስጋዬን ብላችሁ ፍጹም ነፍስ የተለየው መለኮት የተዋሃደው ስጋ ብላችሁ የምትበሉት የምትጠጡት በዚህ ህብስት በዚህ ደም ላይ ማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም። የማያልፈውን ቃል ተናግራችሁ ፍጹም ስጋዬ ፍጹም ደሜ እንደሆነ አምናችሁ ብሉ ጠጡ። አለማመን እኮ መብት ነው ወገን። ግን ፍጹም ስጋው ፍጹም ደሙ አይደለም ማለት ደግሞ ይሄ ደግሞ ክህደት ነው። ራሱ ነው የሰጠህ። ዛሬ አይደለም በወቅቱም እያስተማረ እያለ ክርክሩም መፈላለሱም ጥሎ መበታተኑም አለ፣ ዛሬም አለ። እውነት ትመራለቻ። ቢመርህም ጠጣው ይጣፍጥሃል። ለእኔና ለእናንተ ሁሉን ያከናወነ እግዚአብሔር በኢሳይያስ 44 24 ላይ ምን ይላል? ሰማያትን ስዘረጋ መሬትንም ሳስተካክል ማን ነበረ? እኔ እናንተን ሰው አድርጎ ሲሰራን በእናት ማኅፀን ሲሰራ የት ነበር? ይህንን አጥንት ከእናትህ ከአባትህ አላመጣም፣ አካልን አላመጣም። ደም ነው አካል አድርጎ የሰጠ። ታዲያ ይህ ስጋዬ ነው ይህን ደሜን ነው ብላ ጠጣ ሲልህ የምትጠራጠረው ከየት አምጥተህ? የእግዚአብሔርን ችሎታ እንዴት ዘነጋው? በስብሰው ጠፍተዋል የተባሉትን ሰው አድርጎ የሚያስነሳ ችሎታውን እንዴት ዘነጋው? እንዴት ተውከው? ለዛ ነበር እኮ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም መልአኩ ገብርኤል መጥቶ ልጅ ትወልጃለሽ ሲላት ይህም አይሆንም፣ መሬት ያለ ዘር ሴትም ያለ ወንድ ሊሆን አይችልም፣ እኔ እኮ ባል የለኝም ወንድ አላውቅም ብለዋለች። እሺ በድንግልና ተጸንሶ በድንግልና ተወልዶ ከማደግና እነሆ ካለው ዘራዊ ለስጋዊ ነገር ከምንጠቀመት ካለው ህብስቱን ወደ ስጋ መለኮት ደሙን ወደ ደመ መለኮት ከመለወጥና በድንግልና ተጸንሶ በድንግልና ከመወለድ የትኛው ነው ለአንተ አይምሮ የከበደ? እውነተኛ ስጋ መለኮት እውነተኛ ደመ መለኮት ብለህ አምነህ እንዳትጠጣ እንዳትበላ የከለከለህ የትኛው ከብዶብህ ነው ለአንተ ህሊና? በድንግልና ተጸንሶ በድንግልና ተወልዶ ህትምት የሆነ ድንግልናዋን ሳይለውጥ የተወለደው ጌታ ስጋውንና ደሙን በወይንና በህብስት ለውጦ በላ ጠጣ ስላለ ይህ መታሰቢያ እንጂ መድኃኒት ሊሆን አይችልም ብለህ እንድትጠራጠር ያደረገ የቱ ከብዶ ነው? ከተፈጠረ ወይም ከተገኘ ነገር መለወጥ ለአምላክነት ይህ ቀላል እኮ ነው። ግን በምንም የማይሆን ነገር ግን አድርጓል ነው። በተፈጥሮ የማይሆን ድንግል ሆኖ መጽነስ፣ ድንግል ሆኖ መውለድ፣ ድንግል ሆኖ ማጥባት፣ ድንግል ሆኖ እናት በየትም የለም። ይህንን ካመንከው ስጋ መለኮት ደመ መለኮትን ለማመን አይክበድህ። ይህንን ካላመንከው ደግሞ መጀመሪያም ጨለማ ውስጥ ነው ያለህና ጨለማነትህ በዛው ይጥቀምህ። ግን እመነው። ለዛ ነው መልአኩ ገብርኤልን ስትለው ምንድን ነበር ያላት? ለማሳመን ሕሊናዋ እንዲያምን እነሆ ዘመድሽ ኤልሳቤጥ በስተርጅናዋ በሰው አስተሳሰብ አይሆንም፣ 90 ዓመት ሞልቷታል። ዘካርያስ 100 ዓመት ሞልቶታል። አይደለም ይወልዳሉ። መቃብራቸው መቼ ነው ሞቱ በቃ እየተባለ መቃብራቸው ነው የሚታሰበው፣ ሞታቸው ነው የሚታሰበው። ግን በዚህ ሰዓት እነሆ በስተርጅና ወንድ ልጅ ጸንሳለች፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። እንዲህ የሚያደርግ እግዚአብሔር አንቺንስ ያለ ዘርአ ብእሲ እንድትወልጅ ማድረግ ያቅተዋልን? ለእግዚአብሔር የሚሳነው ነገር የለም። ታዲያ ምን አለች? እሱስ እውነትህን ነው፣ የሚሳነው ነገር የለም፣ እንደ ቃል ይሁንልኛል። ይህ ነው ከኔና ከእናንተ የሚጠበቀው ወገኖች። ኢየሱስ ክርስቶስ ቀራንዮ ላይ የቆረሰልን ስጋውን ደሙን አምነ ካልበላ መርገመ ስጋ መርገመ ነፍስ እንደሚሆን ልብ ጳውሎስ ተናግሯል። እናየዋለን። እርግጥ ነው ትናንትም አይሁዶች ተከራክረዋል፣ ዛሬም ትውልዱ ይከራከራል። ትናንትም አይሁዶች ለሐሳባቸው ደካማ የሆነ ሐሳብ ወስዶ በደካማ አስተሳሰብ ሄደዋል፣ ዛሬም ይሄዳሉ።
ክርስቶስ ግን የሰጠህ ለዛ አይደለም። ሕይወት እንዲሆን ስጋዬ ብሎ ሰጥቶሃል። ከሱ ትበልጣለህ። እኔ አምላክ ነኝ ብሎ ሰጠህ። ይህ ስጋዬ ነው ብሎ ሰጠህ። ይህ ደሜ ነው ብሎ ሰጠህ። ብላና መድኃኒት አግኝ። አባትህና እናትህ ከገነት የወጡት በመብል ነው። አንተም እነሆ ከኔ ጋር በዘላለም በመንግስት ልትኖር የምትችለው በመብል ነው። ብለኝና ካንተ ጋር ልዋሃድ፣ ጠጣኝና ካንተ ጋር ልዋሃድ አለ ጌታችን መድኃኒታችን ኢየሱስ። ስለ ስም አጠራሩ ክብርና ምስጋና ይሁን። እንግዲህ ወንጌላውያን በየራሳቸው አገላለጽ የክርስቶስን ስጋና ደም አስተምሮ ሚስጥረ ቁርባንን ወይም የድነት ትምህርትን አስተምረዋል። ከነዚህ ውስጥ ማቴዎስ፣ ማርቆስ፣ ዮሐንስ ተመሳሳይ ሐሳብ ስለሆነ ምዕራፍና ቁጥሩን ብቻ እነግራችኋለሁ። ማርቆስ 14 15 እስከ 25፣ ሉቃስ 22 15 እስከ 20፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 30። እነዚህን ምዕራፎች እናያለን። ከነዚህ ምዕራፎች ውስጥ ሁለቱን እናያለን፣ ሉቃስ ላይና አንደኛ ቆሮንቶስ ያለውን። ማርቆስ ከማቴዎስ፣ ማቴዎስና ማርቆስ ከዮሐንስ በሰፊው እየተማርነው ካለነው ቃል ጋር ሐሳብ ተመሳሳይ ስለሆነ የሉቃስ ወንጌል ምዕራፍ 22 ቁጥር 15 ጀምሮ ያለውን ቃል እናያለን። እንዲህ ይላል። ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበረ። እላችኋለሁ በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀብለው አመስግኖ ይህንን እንካችሁ በመካከላችሁ ተካፈሉት፣ እላችኋለሁ የእግዚአብሔር መንግሥት እስክትመጣ ድረስ ከአሁኑ ጀምሮ ከወይን ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲህም አለ፣ ይህን ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከእኔ ጋር ናት አለ ይላል። አሁን ለብዙዎች መሰናክል የሆነው ሐሳብ እዚያ ያለ ምን የሚለው እነሆ ይህንን ለመታሰቢያ ያድርጉት የሚል ቁጥር 19 ላይ ሉቃስ 22 19 ላይ መታሰቢያ የሚለው ቃል በመጀመሪያ ደረጃ ይግባን ነው። ቅዱስ ጳውሎስም ስለ ሚስጥረ ቁርባን ወይም ደግሞ ስለ ድህነት ትምህርት ሲያስተምር ከአራት ወንጌላውያንን ነጥሎ የወሰደው የቅዱስ ሉቃስን ነው። ለምን? ዛሬ ለትውልዱ ሐሳብ መሰናክል የሆነው ሐሳብ ስለሆነ መታሰቢያ እንጂ ሕይወት አይደለም። ሕይወት ማለት ኢየሱስን ማመን ነው። ኢየሱስን ካመንከው በቃ ጾምም አያስፈልግህም፣ ጸሎትም አያስፈልግህም። ጥሩ ነው። እንደው ወደ ሌላ ሚስጥር አልግባባችሁ እንጂ ኢየሱስ ክርስቶስ ጾሟልና ጾም አያስፈልግም ከተባለ ኢየሱስ ክርስቶስ እኮ በልቷል፣ ምግብም አያስፈልግም፣ አትብላ። ኢየሱስ ክርስቶስ እኮ ድውይ ፈውሷል። ለምንድን ነው በየአዳራሹ ድውይን ፈውሷል የምትለው? በቃ ተፈውሷል፣ ሌላ ፈውስ አያስፈልግም። ስለዚህ መታሰቢያ የሚለውን ሐሳብ የቅዱስ ጳውሎስን ሐሳብ አብረን እናነብና አብረን እናያለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ጀምሮ እንዲህ ይላል ቅዱስ ጳውሎስ፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራንም አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህንም ለመታሰቢያ ያድርጉት አለ። ቀጥታ የሉቃስን ሐሳብ ቀጥታ አምጥቶታል። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የሐዲስ ኪዳን ነው፣ በጠጣችሁት ጊዜም ሁሉ ይህንን ለመታሰቢያ ያደርጉታል ይላል። ከዛ ቀጥሎ መታሰቢያ የሚለውን በደንብ አስተውሉ እንዴት እንደተረጎመው። ይህንን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። መታሰቢያ ማለት ስትበሉ ስትጠጡት አለ ቅዱስ ሉቃስ። ከአራቱ ወንጌላውያን እሱ ለየት ያለ ሐሳብ ያመጣው ምንድነው? ዝም ብሎ የሰው ልጅ የኢየሱስ ክርስቶስ ሥጋና ደም ሲበላ ዝም ብሎ እንዲሁ በፈቃድ ቢሰጠውም ግን መከራውን ማሰብ አለባችሁ ለማለት በዛ ሐሳብ መጥቶ ቅዱስ ሉቃስ ከአራቱ ወንጌላውያን የተለየ ሐሳብ አስቀመጠ። ይህንን ሐሳብ ወሰደና ወገኔ መታሰቢያ እንጂ መድኃኒት ሊሆን አይችልም። መድኃኒት ምንድን ነው? ኢየሱስን ማመን። ኢየሱስን ስታምነው ስጋዬን ብላ አለ። ኢየሱስ እኮ ነው ብላ ያለ። አበበ ከበደ አየለ አይደለም፣ ያንተ ዘመድ አይደለም፣ ምድራዊ ባለስልጣኖችም አይደሉም። ስታምነኝ እኔን ኢየሱስ ብለህ ጠርተህ ኢየሱስ ማለት መድኃኒት ነው ብለህ ስተረጉም ኢየሱስ በፈቃድ መጥቶ ያዳነን አባት ነው፣ ፈጣሪ ነው፣ ሰጭ ነው፣ ነሽ ነው። ከፍ ያደርጋል፣ ዝቅ ያደርጋል፣ በጨለማ ውስጥ ያኖራል፣ ከጨለማ ያወጣል፣ ወደ ሲኦል ያወርዳል፣ ከሲኦልም ያወጣል። ሁሉን ማድረግ የሚችል አባት ነው ብለህ ካመንክብኝ ስጋዬን ብላ ደሜን ጠጣና በሕይወት ኑር ያለህ ራሱ ኢየሱስ ነው። ስለዚህ ቅዱስ ጳውሎስ ምን አለ? ስጋውን በበላችሁ ጊዜ ደሙን በመጣጣችሁ ጊዜ መታሰቢያ አድርጉት አላለ። መታሰቢያ ማለት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪመጣ ድረስ ሞቱንና መከራውን ትናገራላችሁ። ይህ ስጋ ይህ ደም እንዲሁ ስላልተሰጣችሁ ነው። እኔ ማን ነኝ? 6666 ግርፋት ተገርፎ መልዕልተ መስቀል ላይ ተቸንክረህ የሸዋ አክሊል ደፍተህ እጆቹና እግሮቹ ተቸንክረው ለእኔ ብለህ ራስን አሳልፈህ የሰጠኝ እኔ ማን ነኝ እያላችሁ እነሆ መከራውን እያሰባችሁ ብሉ ጠጡ፣ ዝም ብላችሁ እንዳትበሉ። የክርስቶስን መከራ አስቡት። በዛ መከራ ውስጥ አልፎ ለእናንተ የተሰጣችሁ እውነተኛ መድኃኒት ነው። ነፍስ የሌለው መለኮት የተዋህደው እውነተኛ ስጋና ደም ነው። ታዲያ ቅዱስ ጳውሎስ ይህንን የጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ስትበሉና ስትጠጡ መከራውንና ሞቱን ዳግም መምጣቱንም እያሰባችሁ ብሉ ጠጡ ካለ በኋላ ዝም ብሎ መብላት አይቻልም። ሁለት ነገር ያስፈልጋል። አንደኛ ማመን፣ ሁለተኛ ለሰራው ኃጢአት ንስሐ መግባት፣ ይህ ያስፈልጋል አለ። ቁጥር 27 ላይ እንዲህ አለ። አንደኛ ቆሮንቶስ 11:27 ላይ ስለዚህ አለ፣ በሁለት ያነጋገር ዘይቤ አነባዋለሁ ቃሉ። ስለዚህ አለ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ይላል። ሳይገባው ማለት ሳያውቅ ሳይማር ነፍስ የተለየው መለኮት የተዋህደው ስጋ እንደሆነ ሳይገባው ሳያውቅ ሳይረዳ አይብላ አይጠጣ። በሌላ ሐሳብ ሳይገባው። ለምን? ቀጥሎ ስለሚናገር ሰው ግን ራሱን ይፈትናል። ራሱን ይፈትን ማለት ሳይገባው እንዳይበላ ራሱ ከኃጢአት ንጹሕ መሆኑን ራሱን ይፈትን። ይህንን ስጋ ለመብላት ይህንን ደም ለመጠጣት ንጹሕ ነኝ ወይ? ላጠፋሁት ጥፋት ወደ አባቶች ካህናት እጅ ንስሐ ገብቻለሁ ወይ? ቀኖናዬን ጨርሻለሁ ወይ ብሎ መጀመሪያ ራሱን ይፈትን። ከፈተነ በኋላስ እነሆ ራሱን ይፈትን። ከፈተነ በኋላ ግን ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላ የሚጠጣ የጌታ ስጋን ስለማይለይ ለራሱ ፍርድን ይበላል ይጠጣል አለ። ወገኔ ታዲያ ስጋ መለኮት ደመ መለኮት ፍዳ የሚያሰጥ ሕይወት የሚያሰጥ ባይሆን ኖሮ ቅዱስ ጳውሎስ እንዲህ ያብራራልን ነበር። በመጀመሪያ ደረጃ ይህን ካልበላ ይህን ካልጠጣ ሕይወት የለም ያለው በስጋ ማርያም የተገለጠው የቀራንዮው በግ ወልድ ኢየሱስ ክርስቶስ ራሱ ነው። ብላና ሕይወት ይኑርህ። ለዚህ ነው በአንደኛ ቆሮንቶስ 3:11 ላይ ከተመሰረተው መሰረት ውጭ ሌላ መሰረት የለንም፣ እርሱም ኢየሱስ ክርስቶስ ነው። በልተኸው ጠጥተኸው ሕይወት፣ ጥበብ፣ ተስፋ፣ ጸጋ፣ በረከት እንዲሆንህ ማለት ነው። ስለዚህ አይሁዶች ምንድን ነው ያሉት? ይህ ሰው ስጋውን እንበላ ዘንድ ይሰጠን ዘንድ እንዴት ይችላል? አዎ እንዴት ይችላል? እውነት ነው። በእምነት ውስጥ ይሄን ካላየኸው፣ በእምነት ውስጥ ይሄን ማግኘት ካልቻልክ ከባድ ነው። ለዛ ነው ቅድም ባየነው ወንጌል ላይ ሉቃስ ወንጌል ድንግል ማርያም መልአኩ ጋር ስትነጋገር አረ እንዴት ሊሆን ይችላል አለ። አይ አንቺ ያረጀችው አክስትሽ እኮ ኤልሳቤጥ እኮ ጸነሰች፣ 6 ወር ሆናት እኮ። አዎ ምክንያት ባሏ ቢኖርም ግን መውለድ የሚባለው ጊዜ አክትሟል። ታዲያ አንቺንስ ያለ ዘራ ብእሲ በድንግልና ጸንሰሽ በድንግልና እንድትወልጅ ማለት ያቅተዋል? እግዚአብሔር እኮ የሚሳነው ነገር የለም። እሱ እውነትህን ነው። ቤተ መቅደስ ቁጭ ብዬ መጻሕፍትን ሳነብ ኦሪት ዘፍጥረት 18:14 ላይ አንብቤ ነበረ። እነሆ በስተርጅናው ወቅት ለአባቴ ለአብርሃም ለእናቴ ለሳራ ልጅ እሰጣችኋለሁ ብሎ በቤታቸው የተገለጠው እርሱ እግዚአብሔር እንዴት ይሆናል ሲሉ እነሱ ለእግዚአብሔር የሚሳነው ነገር የለም ብሎ አከናውናል። አሁንም እንደ ቃል ይደረግልኝ።
ቀራንዮ ላይ የቆረሰውን ቅዱስ ሥጋውን ያፈሰሰውን ክቡር ደሙን በህብስት ለውጠህ ብላ፣ በወይን ለውጠህ ጠጣ ስላለህ ነው የከበደህ? ይህንን መቀየር አይችልም፣ ይህንን መለወጥ አይችልም ብለህ ነው ይህን ነው ማመን ያቃተህ? እሺ ሰርገኞቹ ቤት እነ ዶኪማስ ቤት ተገኝቶ በእናቱ አማላጅነት ጠያቂነት በእሱ ፈጻሚነት ያከናወነውን ውሃ ነው የተቀዳው፣ ወይን አድርጎታል። ያኛው ወይን ለስጋ የሚያገለግል ወይን ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 አነበው። ታዲያ አሁን እኔ እናንተ በልተነው ጠጥተነው መድኃኒተ ሥጋ መድኃኒተ ነፍስ የሚሆነን ቅዱስ ሥጋውና ክቡር ደሙ እንዲህ በቃሉ ተለውጦ ነፍስ የተለየው መለኮት የተዋህደው ስጋውና ደሙ ነው ብላ ጠጣ ስትባል ለምንድን ነው የምትከራከረው? ለምንድን ነው ማመን ያቃተህ? ለምንድን ነው መድኃኒትህን ተቀብለህ በልተህ ጠጥተህ በመብላት ከገነት ወጥቷል አባትህና እናትህ ወጥተዋል። አንተ ደግሞ ብላና ጠጣና ወደ ገነት ጥላት ወደ ወጣው ቦታ ግባ ስለተባልክ ምንድን ነው ያመመህ? ስለዚህ ቅዱስ ጳውሎስ ምን አለ? መጀመሪያ ሳይገባው አለ፣ ሳይማር ሳያውቅ ሳይረዳ ሳይገባው ራሱን ሳይፈትን ንስሐ ሳይገባ ከበላ ከጠጣ የጌታ ስጋና ደም ስለማይለይ ስላላወቀ ስላልተረዳ ለራሱ ፍዳን ይበላል፣ ፍዳን ይጠጣል። ስለዚህ እንዴት አድርገህ ነው መታሰቢያ ነው እንጂ መድኃኒት ኢየሱስ ብቻ ማመን ነው ብለህ ቁጭ ያልከው? ከየት ከዚህ መጽሐፍ ቅዱስ ውጭ የት ልተር ነው? ጳውሎስ ከታች የተነገረውን አምጥቶ ነው ያብራራልህ። ግን ራሱ ኢየሱስ ብላኝ አለ፣ ጠጣኝ አለ። ቀጠለ ጳውሎስ አሁንም ቁጥር 30 ላይ ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎቹ አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብን ነበር ይላል። ማለትም መርምረን ፈትሸን ላጠፋነው ጥፋት ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ከበላን ከጠጣን ከመርገም ከፍዳ ነፃ ሆነን መንግሥተ ሰማያት ቀጥታ እንገባለን። አያሌዎቹ አንቀላፍተዋል፣ ሌሎቹ ደግሞ ታመዋል። ያንቀላፉት የሞቱት ናቸው። የታመሙት በኃጢአት የታመሙ ናቸው። ራሳችን መርምረን ፈትሸን በንስሐ መተን ቅዱስ ሥጋውን ክቡር ደሙን ከበላን ከጠጣን ግን ባልተፈረደብን ነበር። ሆኖም ደግሞ በተፈረደበት ጊዜ ደግሞ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላል። ስጋዊ ምግብ እንዳይመስልን። ተሰብስበ ስጋዊ ምግብ መስሎ የምትበላ ከሆነ እሱ አይነት ምግብ የትብላ። ይሄኛው የህይወት ምግብ ነው፣ ይሄኛው የህይወት መጠጥ ነው። እንደ ዓለማዊ ስጋ አትገፋፋ። እኔ ቀደም እኔ ቀደም አትበል። የቀደመውም የዘገየውም የሚበላው ማን ነው? አንዱን ክርስቶስ ነው። ስጋዊ አስተሳሰብ ካለ እሱ ቤትህ ጋር ሂድን፣ ቤትህ ጋር ያለውን ማዕድ ብላ። ይሄኛው የህይወት ማዕድ ነው፣ ይሄኛው የህይወት መጠጥ ነው። ስለዚህ ተከባብረህ ላጠፋው ጥፋት ንስሐ ገብተህ ፍዳን እንዳትበላ መርገምን እንዳትበላ እንዳትጠጣ፣ እነሆ ይህንን በአግባቡ አድርግ። ለዛ ነው የማቴዎስ ወንጌል ምዕራፍ 27 ቁጥር 11 ላይ ያለውን ካህኑ በቅዳሴው መዋዕል አዋጅ የሚያውጀው። እነሆ ንስሐ ሳይገባ የተሰጠውን ቅኖና ሳይጨርስ ቅዱስ ሥጋውን ክቡር ደሙን ለመቀበል ቢመጣ እኔ ከደሙ ንጹሕ ነኝ። ይህ ሳይዘጋጅ የሚበላ የሚጠጣ ለራሱ ፍዳን ይበላል መርገምን ይጠጣል የሚለው የመጽሐፍ ቅዱስ ቃል ለሱ ይሆናል። እኔ ከደሙ ንጹሕ ነኝ። ንስሐ ገብቶ ቅኖናውን ጨርሶ ተዘጋጅቶ ለመጣ ደግሞ ሕይወት የሚሰጥ የሕይወት ምግብና የሕይወት መጠጥ ነው። ከዛ ቀጥሎ ዲያቆን ምን ይላል? ይህን የካህኑን ቃል ያቃለለና በክፋት የቆመ ቢኖር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን መሆን በማመን ውስጥ ላይ ካልኖረ በእግዚአብሔር ዘንድ መርገምን መቅሰፍትን ይቀበላል። ስለዚህ እውነተኛ ሥጋ እውነተኛ ደም ሆኖ እነሆ ሥጋውን በኅብስት ደሙን በወይን ለውጦ የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ ነፍስ የተለየው መለኮት የተዋሃደው እውነተኛ ስጋና ስጋ መለኮትና ደም መለኮት ባይሆን ኑሮ ይህ ፍዳና ይህ መርገም በመጽሐፍ ቅዱስ ለምን ተጻፈ? ስለዚህ እንዴት ሊሰጠን ይችላል ስጋውን፣ እንዴት ሊሰጠን ይችላል ደሙን ያሉት አይሁዶች እንዴት እንደሚሰጥ በመጨረሻው ሰዓት ነገራቸው። ዛሬ ያለ ነው። ዛሬም እንዴት ነው የሚሰጠን እያል በመከራከር ዓለም ውስጥ ነን ያለ ነው። በማመን ዓለም ውስጥ ላይ እንድንኖር አምላካችን እግዚአብሔር ይርዳል። ከዛ በኋላ ምንድን ነው የተናገረው? የቀረውን ነገር ግን በመጣው ጊዜ ደነግግላችኋለሁ። ይሄ ስርዓተ ቤተክርስቲያን ማለት ነው። ለዚህ ነው አባቶቻችን ቅዱሳን ወይም ደግሞ ቅዱስ ሲኖዶስ ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጠራው ከሊቃውንተ ቤተክርስቲያን ጋር በመሆን ስርዓተ ቤተክርስቲያንን ከዚህ ከመጽሐፍ ቅዱስ ጳውሎስ ከተናገረ የቀረውን ነገርስ በመጣው ጊዜ ደነግግላችኋለሁ። አንድ ሰው ለመቁረብ ከመቁረቡ በፊት ከቆረበ በኋላ ለሚረው ስርዓትና ሕግ እደነግግላችኋለሁ። አባቶቻችን በስጋ የሄዱትንም በረከታቸው አይለየን፣ ያሉትንም በጸጋ ይጠብቅልን። ስርዓቱን እየሰሩ እኔና ለእናንተ በአምልኮተ እግዚአብሔር እንድንጓዝ የሞተውን ጌታ እንድንበላ እንድንጠጣ ያደርጉልናል። ስለዚህ የሞተው አባት በነፃ ሰጥተዋል። ብላይ ብሎሃል፣ ጠጣይ ብሎሃል። ብላና ጠጣና ሕይወትን አግኝ፣ በተስፋ ሕይወት በጸጋ በበረከት ኑር። ስትሞት ሲኦልን ትሻገራታለህ። አባትህ አዳምና ሔዋን በልተው ወጥተዋል። አንተ ደግሞ ብላና ጠጣና ግባ ተብለሃል። በልተን ጠጥተን ምግባ አይሻልም ወገኖች? እንደ ሊሰጠን ይችላል አሉ። እንዲሰጠን ይህንን እንዲህ የሰጠንን ጌታ ማመን አለማመን እኔና እናንተ ጉዳይ ነው። እርግጥ ነው እንዲህ ተብሎ እኮ ተነግሯል በወንጌል እዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ እንዲህ ይላል ቃሉ። ዮሐንስ 1:9 ለሰው ሁሉ የሚያበራ እውነተኛው ብርሃን ወደ ዓለም ይመጣ ነበረ፣ በዓለም ነበረ፣ ዓለሙ በእርሱ ሆነ፣ ዓለም አላወቀውም፣ አልተቀበለውም። ዓለም ሲባል ተራራው፣ ገደሉ፣ ጫካው አይደለም ወገኔ፣ እኔ እናንተ ነን። በዓለም ምን ነው አላመንም፣ አልተቀበለውም። እመንና ብላ፣ እመንና ጠጣና በሕይወት ኑር። በዓለም ላይ እያለ እግዚአብሔር በሰጠው አይምሮ ተመራምሮ እግዚአብሔር ከሰጠው እጽዋት ቀምሞ መድኃኒት ነው ለስጋዬ መድኃኒት ይሆናል ሲል ሳትጠራጠር ገዝተህ በላኸው አይደል እንዴ? በስጋ መለኮት ደመ መለኮት በማይለወጠው በዘላለማዊ ቃሉ ተለውጦ ስጋዬን ብላ ደሜን ጠጣ ሲል ለምንድን ነው ያመመህ? ለምንድን ነው የተጠራጠርከው? ለምንድን ነው እውነተኛ መድኃኒት ነው ብለህ ማመን የከበደህ? እርግጥ ነው የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ይላል መጽሐፍ። ይህ ሰው ስጋውን እንበላ ዘንድ ይሰጠን ዘንድ እንዴት ይችላል? እንዲህ ይችላል። ለዛ ነው ቅዱስ ጳውሎስ ቅዱስ ዮሐንስም በአንደኛ መልእክቱ ዮሐንስ መልእክት ማለት ነው። በአንደኛ መልእክቱ ምዕራፍ 1 ቁጥር 6 ጀምሮ እንዲህ ይላል፣ ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ግን ራሳችን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነ ጻድቅ አባት አለን። ከኃጢአት ነፃ የሚያደርግ የኢየሱስ ክርስቶስ ነው። ቀራንዮ ፈሶ ነው ነፃ ያደረገ። ቀራንዮ የፈሰሰው እኮ እንድትጠጣው እንድትበላው ነው። እስክመጣ ድረስ ቅዱስ ጳውሎስ ያለው ምንድን ነው? እነሆ ይህንን እንጀራ በበላችሁ ጊዜ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ዓለም እስኪያልፍ ድረስ ይህ ቅዱስ ሥጋው ይህ ክቡር ደሙ እየተሰጠ ለእኔና ለአንተ ለእኔና ለአንቺ የኃጢአት ስርየት ይሆናል። ትበላዋለህ፣ ትጠጣዋለህ። ካልበላው ካልጠጣው ስርየት ግን አታገኝም። ጨለማው የሚገፈፈው ሕይወትህ በብርሃን የሚኖረው በዚህ ሕይወት ስትኖር ነው። ከኃጢአት ሁሉ ነፃ የሚያደርግ ጌታችን መድኃኒታችን ኢየሱስ ነው። ውድ ኦርቶዶክሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ካልበላን ካልጠጣን መንግሥተ ሰማያት አንገባ አንገባ።
ከኃጢአት ነፃ የሚያደርግ ቀራንዮ ላይ የፈሰሰልህ የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ነው። ስለዚህ ላጠፋው ጥፋት ንስሐ ግባ፣ ላጠፋሽው ጥፋት ንስሐ ግቢ። ከዛ ኃጢአትህ እንዲሰረይልህ ቅዱስ ሥጋውን ክቡር ደሙን ብላ ጠጣ። ላጠፋው ጥፋት ወደ አባቶቻችን ካህናት ግባና ንስሐ ግባ፣ ንስሐ ግቢ። ይህ ሰው ስጋውን እንበላ ዘንድ ይሰጠን ዘንድ እንዴት ይችላል? እንዲህ ይችላል፣ እንዲህ ይችላል። እንዲህ የሚችለውን አባት አምነ መብላት መጠጣት የኔ ያንተ የኔ ያንቺ ድርሻ ነው። ኃጢአት የለብንም ብንል ግን እንዋሸዋለን። ኃጢአተኞች ነን። ከኃጢአት ነፃ የሚያደርገን ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ነው። ከኃጢአት ነፃ ለመሆን ደግሞ ኃጢአታችን መናዘዝ አለብን አለ። ለማን? ለካህኑ። እንዴት ብለን? በሚስጥረ ንስሐ በተማርነው ትምህርት መሰረት። ስለዚህ አይሁዶች ይህ ሰው ስጋውን እንበላ ዘንድ ይሰጠን እንዴት ይችላል አሉ። እንዲህ ይችላል። ዛሬም እኔና እናንተ የሚሰጠን ቤተክርስቲያን ላይ የሚፈተተው የሚቀዳው እውነተኛው ስጋውና ደሙ ነፍስ የተለየው መለኮት የተዋህደው የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም ለመብላት ለመጠጣት ምክንያት እየደረደርክ ወደኋላ የምትቀሪ ወገኔ ካለህ መንግሥተ ሰማያት አትገባም። መግቢያ ይሄ ነው። በሩ እሱ ነው። ሕይወቱ እሱ ነው። ጥበብ እሱ ነው። ስለዚህ እንዴት ሊሰጠን ይችላል? እንዲህ ሰጥቶሃል። አምነህ መብላት መጠጣት የኔ ያንተ ያንቺ ድርሻ ነው። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ህብረት አለን ብልን ከጌታችን ከኢየሱስ ክርስቶስ ጋር ህብረት አለን ካልን ላጠፋነው ጥፋት ንስሐ ገብተን ለእኔና ለእናንተ ቀራንዮ ላይ የተቆረሰውን የፈሰሰውን ክቡር ደሙን ቅዱስ ሥጋውን በልተን ጠጥተን የተዘጋጀችልን መንግሥተ ሰማያት መውረስ እንድንችል የአብ የድንግል ማርያም ልጅ ኢየሱስ ክርስቶስ ይፈቅድልን ዘንድ መልካም ፈቃዱ ይሁን። ይህ ሰው ስጋውን ይሰጠን ዘንድ እንዴት ይችላል? እንዲህ ይችላል። ዮሐንስ 6:52። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ዛሬ ክፍል 6 በዚህ አልቋል። እንደ አምላካችን መልካም ፈቃድ በሚቀጥለው ሳምንት በክፍል 7 እንገናኛለን። ለዛሬ የነገረን የራቀውንም አቅርቦ የቀረበውንም አጉልቶ ሚስጥርን አስፋፍቶ ለእኔም ለእናንተም እንድናውቅ እንድንረዳ እውነተኛ መድኃኒት የሆነውን ክርስቶስን እንድንሰማው የወደደ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።